ሰላም የተወደዳችሁ የርዕዮት አድማጮች፣ በመላ ዓለም ሆናችሁ ስለምትከታተሉን እጅግ ደስ ይለናል። በዚህ በርዕዮት የዛሬ ዝግጅታችን በፋሺስት ጣሊያን ወረራ ወቅት በኢትዮጵያውያን ላይ የተፈጸመውን ግፍ ወደኋላ ተመልሰን ሰማዕታትን እናስታውሳለን። አብራችሁ ለመሆን ስለፈቀዳችሁ እናመሰግናለን። እድለኞች ሆነን በወቅቱ የነበረውን ሁኔታ በአይናቸው የተመለከቱ እንግዳ አግኝተናል። እንግዳችን አምባሳደር እምሩ ዘለቀ ናቸው። አምባሳደር እምሩ ዘለቀ አብረውን ናቸው። የሂደቱም የአይን እማኝ ነበሩ። አምባሳደር እምሩ ዘለቀ ሀገራቸውን በዲፕሎማትነት ለረዥም ጊዜ አገልግለዋል። በስዊድን፣ በጀርመንና በጋና ባለሙሉ ስልጣን አምባሳደርነት አገልግለዋል ሀገራቸውን። በስዊድን ሳሉ የስካንዲኔቪያን ሀገራትን በጠቅላላ የኢትዮጵያን ጉዳይ የሚመለከተውን ጉዳይ የሚመሩት እሳቸው ነበሩ። ወደ ኢትዮጵያ ከተመለሱም በኋላ ለአጭር ጊዜ በንግድ ሚኒስቴር ውስጥም ሰርተዋል። ሆኖም ከለውጡ በኋላ ደግሞ ከሀገር በመውጣት በዎል ስትሪት በአፍሪካ ጉዳዮች ምክትል ፕሬዚደንትም ሆነው አገልግለዋል። እኒህ የረዥም ጊዜ ዲፕሎማት፣ የወቅቱ ጭፍጨፋ የአይን እማኝ ሀሳባቸውን ሊያካፍሉን ስለፈቀዱ እናመሰግናችኋለን።
እኔም በጣም አመሰግናለሁ ይህን እድል ሰጥታችሁኝ አንዳንድ ማስታወሱን ነገር ለመናገር ከቻልኩ።
አምባሳደር፣ ኢጣሊያ ወረራ ፈጽማ አገሩ ውስጥ የራሷን አስተዳደር ለመትከል በምትሞክርበት ጊዜ የካቲት 12 ነውና ዛሬ የካቲት 12 የተፈጸመውን ሁኔታ ያስታውሳሉ? ያኔ 12 ዓመት ጊዜ ልጅ ነበሩ እንደሚገባኝ ከሆነና እስቲ ስለ ሁኔታው የተወሰነ ነገር ያስታውሱን፣ ትዝ የሚሉትን ነገር ያጫውቱን።
ጣሊያኖች እኛ አባቴ እና እናቴ ደግሞ ሁለት እህቶቼ ተሰደን ነበረ። መጀመሪያ ጣሊያን ሲገባ ወደ ጅቡቲ ተሰደን ነበረ። እና እዛ አባቴ በጣም ታመሙ እና አንድ ወርም በማይሞላ ጊዜ ወደ አዲስ አበባ ተመለሱ እና እዛው አረፉ። እና ያን ጊዜ ጣሊያኖች already ገብተዋል አገር ውስጥ፣ እንትን አዲስ አበባንም ይዘዋል እና አርበኝነት ተጀምሮ ነበረ። ያንን ጊዜ ገና እንደገቡ አርበኝነት ተጀምሮ ነበር። ወደ አዲስ አበባም ተሞክሮ ነበር። ግን በመሀል ይሄ የግራሲያኒ አደጋ ተጣለ። እኔ ትዝ ይለኛል እዛ እኛ ቤታችን እዛ ጊዮርጊስ አጠገብ አደባባዩ ላይ ነው።
አራዳ አካባቢ።
አዎ፣ እንትን በቃ ሐውልቱ እናየዋለን። ትንሽ እንደ ፎቅ ያላት እኛ ቤት እዛ እናየዋለን። እና በቃ እዛ ሽብር ሆነ፣ ተኩስ ሆነ፣ እኛ አናቅም። እና እዛ ወጥቼ እንደዚህ ሳይ ሰውን እያባረሩ ይገድላሉ፣ በመዶሻ ይመታሉ። በጣም አደገኛ መጥፎ ሁኔታ ነበር። እኔ በልጅ አይኔ ነው የማየው። ደግሞ አልገባንም ምን እንደሆነም፣ በጣም ሽብር ነው በዛን ሰዓት። እና እዛ እኛ ሰፈር የእኛን አካባቢ ቤትና ግቢውን ካራቢኒዮሮች ይዘውት ነበር። የራሳቸው headquarter አድርገውት ነበር። እና ትንሽ ቀኑ ወደ ሰዓት በኋላ ሲደርስ አሰሩን። አሰሩና ወሰዱንና እኛ ቤት አንድ የምድር ቤት ነበረ። እዛ ውስጥ አሰሩን እና እኛም ሁላችንም ደንግጠናል። ምን እንደሚሆንም አናቅም። ተኩስ ብዙ አለ፣ ጫጫታ ብዙ አለ። ከዛ እንዲሁ ቁጭ ብለን አደርን እዛ ማሰራ ውስጥ። በመጨረሻ ደግሞ በነገታው አቃቂ ንፋስ ስልክ የሚባለው ዛሬ የትም ቢሾፍቱ መንገድ ለዛ ትልቅ ካምፕ ሰርተው ኖሯል። ለካ እነሱ የሰናዱ ኖሯል፣ ሰውም ለማሰርም ምንም ለማድረግ። እና አንዴ በቃ እዛ ሰውን ሁሉ አጎሩት። ግማሹ ከፍተኛው ታችኛው ግቢ እዛ ውስጥ እንትን ትልቁ ግቢ፣ የድሮ ግቢ፣ እኛ ግን ያየውን ነው የምናገረው። እኛን እዛ ወሰዱን። እዛ ስንደርስ ብዙ ብዙ የእኔ ታላቅ ወንድሜ ነበረ፣ መስፍን ዘለቀ የሚባል፣ እሱም መሐንዲስ ነበረ። እና እነሱ ሁሉ ታስረዋል። ብዙ ሰው ታስሯል። ከየትም ከባላገር የሚመጡት ሰዎች ምንም አያውቁም። ጭራሽ ዝም ብለው አፍሰው ነው ያመጧቸው። እና ትዝ ይለኛል አንድ incident ተፈጠረ እዛ ላይ። ይሄ ሰውዬ እንዴት ባላገር የመጡ ናቸው። ማታ እንግዲህ ሲጨልም ሚስቱ አርግዛለች እና አታቅም። ወደ እንጃ ወደ ውጭ ለመውጣት ስትሄድ ከዛ ከካምፑ ለመውጫ እንደ በር አይነት እንትን አለ፣ እንትን ዘበኛ ያለበት፣ ጣሊያኑ ደንግጦ ገደላት። በቃ በሳንጃ። ሰውየው እዛ አበደ።
እዛው እዛው እንዳለን አበደ፣ በሰንሰለት ታሰረ። ከዛ እንግዲህ መብል የለም፣ ምንም የለም። ከአዲስ አበባ አንዳንድ ሰዎች ያመጣሉ። አንድ 3 ነው 4 5 ቀን እንደቆየን ማከፋፈል ጀመሩ። አንዳንዱን ሰው ወደ ጣሊያን ሀገር እስር ቤት ወሰዷቸው። አንዳንዱን ደግሞ ወደ ኖክራ፣ ኖክራ የምትባለው ደሴት ላይ ነው፣ ቀይ ባህር አንድ እስር ቤት አላቸው። እዛ ወሰዷቸው። ከዛ የእኛን ደግሞ ክፍል አሳፈሩና ወደ ሞጋዲሾ ወሰዱን። በጣም አስቸጋሪ ነበረ።
ጉዞ በጣም አስቸጋሪ ነበር አይደል?
በጣም እንዴ ጉዞው ጭራሽ ያኔ እኮ ገና መንገድም የለም፣ እንደ ጥርጊያ ነው። እነሱ በዘመቻው ያደረጉት ጥርጊያ ነው።
እንደው ወደ ጉዞ ከመሄዳችን በፊት አብረውት ቀደም ሲል የጠቀሱት የ9 ዓመትና የ2 ዓመት እህቶቹ ታስረዋል።
አዎ፣ ከኛ ያነሰ ሁሉ በአት እኮ ነው። ከነ ቤተሰቡ ነው ዝም ብሎ የወሰዱት ሰውን። የኛ ብቻ አይደለም።
በጅምላ ነው አንዱን ወደ ሶማሌ፣ አንዱን ወደ ጣሊያን የሚልኩት ያለምንም መስፈርት ነው እንዲሁ።
በጅምላ ነው Well፣ አንዳንዶቹ በፊት መኳንንት የነበሩ ምናምን የሚያውቋቸውን አንዳንዶቹን ነው፣ ሁሉን አይደለም፣ ወደ ጣሊያን ሀገር ወሰዷቸው። አለዛ ግን እኛን በሙሉ ከተቀረው ሕዝብ ጋራ ነው ዝም ብለው አፍሰው የወሰዱን። በካሚዮን ነው፣ የአነስተኛ የዛ ትልቅ ካሚዮን አይደለም። እና እዛ ላይ መሸፈኛ ያለው እንጂ ጎን ምንም የለውም። መቀመጥ በስተቀር መተኛትም መጋደምም አይቻልም። እንግዲህ አንድ 30 40 ካሚዮን ይሆናል የኛ group። ለምን ብዙ ሰው ነው እዛ የታሰረው፣ ወደ 6000 ሰው ነው የታሰረው እዛ። ግን የመጀመሪያው የወሰዱን አንድ 300 400 ሰው እንሆናለን። እና ድሬዳዋ ስንደርስ ትንሽ አሳረፉ። አንድ 8 ቀን ፈጀ ድሬዳዋ ለመድረስ። ከዛ ደግሞ ተነስተን ደግሞ በጅጅጋ፣ በሀረር አድርገን በጅጅጋ ትልቅ ዝናብ ዘነበ እና ጭቃ ሆነ። በኦጋዴን ታውቀው እንደሆነ ጭቃ ነው፣ አሸዋን ይባላል እንጂ really አሸዋ አይደለም፣ አፈር ነው።
እሺ።
እና እንግዲህ በዚህ መሀል ብዙ ሰው መታመም ጀመረ። መብል የለም፣ ምን የለም። ደግሞ የሶማሌ ዘበኞች ናቸው፣ ጨካኞች ናቸው። ለትንሹም ለትልቁም ሰው ይደበድባሉ። እና ብዙ ሰው ተቅማጥ ትላለህ፣ ምን ትላለህ፣ በየአይነቱ መጣ። እንግዲህ ጉዞ እስከ ወደ አንድ ወር ነው almost የፈጀው እዛ ለመድረስ። ምክንያቱም ያ ጭቃ ሆኖ ከዛ እስረኛው ወርዶ መግፋት ነበረት ካሚዮኑ። አንዳንድ ጊዜ ካሚዮኑ 10 ኪሎ ሜትር ሄዶ ቀጥ ይላል ጉዞ እና ከዛ እንትን እያለ አንዳንዱ ደግሞ ታሞ እዛ ሲሞት ለመቅበርም ጊዜ የለም፣ ሬሳውን ዝም ብሎ ጥሎ ነው የሚኬደው። እና ከዛ ደረስን ዳናኔ። ዳናኔ።
አንድ መኪና ውስጥ ብዙ ሰዎችን ነበር የሚያጭቁት አይደለ?
መቀመጫ በስተቀር ምንም የለም። መጋደም ምናምን አትችልም። እኒ ቁጢጥ ብሎ ነው በቃ፣ እንትን የለውም፣ ምንም እንትን የለውም። ቆይቶ ቆይቶ ለአንድ ለእኩል ሰዓት ያህል ውረዱና ውጡ ይላሉ፣ ይለቁታል። ያ ዘበኞች አሉ of course የሚጠብቁ። እና ያኔውኑ ደግሞ ተመልሶ መሳፈር ነው። ምንም እንትን የለም። ያው መቼም ማታ ጨለማ ሲሆን ያቆማሉ።
የት ነው የሚታደረው ሰው መኪና ውስጥ?
ምን ወይም መኪናው ላይ ወይንም እዛ መሬት ወርዶ እዛች ሲጠብ ቦታ ሰው መሬት ላይ ሄዶ ይተኛል። ምን ያደርጋል? በጣም ችግር አለ እና ብዙ ሰው ታመመ። እዛ ብዙም ሰው ሞተ እግረ መንገዱን። እዛ ስንደርስ አንድ ትልቅ ካምፕ ሰርተዋል። አንድ ግንቡ አንድ 8 ሜትር ወይም 10 ሜትር ይሆናል። እና ላዩ ላይ ደግሞ ዘበኛ የሚንሸራሸርበት ቦታ አለ። እዛ አጎሩን። ለሴቶቹ ግን ትልልቅ ይሄ ድንኳን አድርገው ከካምፑ፣ ከዋናው ካምፕ ወጣ ብሎ ለሴቶች እዛ አደረጉ። ወንዱ ግን በሙሉ ይሄ ግንቡ ውስጥ ትኩሎች አሉ እዛ እንትን ውስጥ፣ አለዛም እንዲሁ ግንቡን የተጠግቶ የተሰራ ዛኒ ጋባ አለ። እዛ ላይ እንግዲህ መሬት ነው። አንድ እንትን ነው የሰጡን፣ አንድ ሰሌጣ።
እንደ ኬሻ።
አንድ ኬሻ ነገር ናት። ምናልባት 70 ሳንቲሜትር ብትሆን ነው።
እሺ።
እያንዳንዱ ሰው በቃ እሱን ይዘህ መሬት ላይ መተኛት ነው፣ ሌላ ነገር የለም። እና እዛ ነው ሰው ተሰብስቦ በቃ እንትን ይላል። በዛን ጊዜ ሐኪም የለም እዛ ካምፕ። በቀን 60 70 ሰው ይሞታል። በተቅማጥ፣ በወባ፣ በምን ልበል፣ ይሄ መብልም እኮ ያላየ የለም እኮ። ጋሌታ የሚሉት ተነሱ ለጦርነት ያመጡት ደረቅ ዳቦ አለ። እሱ ነው፣ እሱን ይሰጡሃል። እሱ ደግሞ ተልቷል።
ስለዚህ እኔ በዓይኔ ያየሁት ነገር ነው። እሱን በድንጋይ እንከሰክስና ፀሐይ ላይ ስታወጣው ጥሉ ሲወጣ ነው የምንበላው።
ትሉ ሲወጣ ትሉን አራግፋችሁ ነው?
ለቆ ይወጣል። እንደዚህ ያለ ሁኔታ ላይ ነው እና መዓት ሰው ነው ያለቀው በሽታ። ኋላ ሐኪም መጣ፣ ትንሽ ተሻለ፣ የተረፈውም ተረፈ እና እዛ ብዙ ቆየን። በየጊዜው ግን ሌሎች እስረኞችም ይመጣሉ እና ከዛ ከካምፕ ውጪ በጣም የባሰበት በሽተኛ ሲሆን፣ ቃሬዛ ሲሆን እዛች አንድ ድንኳን ቢጤ ያለች ከካምፕ ውጪ ራቅ ብላ እዛ ይጥሉታል እስቲ ሞት ድረስ ነው። ከዛ እከሌ ሞቷል ይባላል። ሰው መቼም ሄዶ እንደምንም ብሎ ይቀብራል። አንዳንዱን የሚያክመው የለም። እኔ በጣም ልጅ ስለ ሰው ቀን ቀን እንጨት ቆረጣ፣ መንገድ ቁፈራ ምናምን ይወስዱታል። እኔ ግን ልጅ ስለነበርኩ infirmary አለ ጠራጊና ምናምን ሆንኩኝ።
የ9ና የ2 ዓመት እህቶቹ?
እነሱም ከእናታችን ጋር ከእናቴ ጋር እዛ ካምፕ ውስጥ ገብተዋል።
እሺ።
እና
እርስዎ ከእናቶ ተነጥለዋል ማለት ነው?
አዎ፣ ታላቅ ወንድሜም አለ እኮ እንዳልኩ፣ እሱም አለ። ሌሎችም የማውቃቸው ነበሩ። እነ ሻለቃ አስፋዋሊ ነበሩ፣ ብዙዎች ነበሩ። እነ ደጃዝማች ብዙአየሁ፣ እነዚህ እነዚህ ሁሉ ነበሩ እዛ። ፊታውራሪ ኃይሌ ዘለቃ፣ እንደዚህ ትልቆቹ ነበሩ። እና እነሱ አንዳንድ ጊዜ ለእኔ እንደውም ያዝኑና ስኳር ምናምን ይሰጡኛል ከዛ ሲታደል። እና እዛ ቆየን እና እንዳልኩ እዛ infirmary ሰራ ነበር። Almost 2 ዓመት ሊሞላው ሲል አንድ ቀን ተፈታችኋል ብለው አንድ 80 ሰው እንሆናለን መልሰው ወደ አዲስ አበባ ወሰዱን። እዚሁ አቃቂ ካምፕ ገባን እና አንድ ቀን ለታ ራስ ኃይሉ እና ጣሊያኑ governor ኡ፣ አንዱ ምክትል governor ይሁን ነጋድራስ አፈወርቅ ይመስሉኛል፣ ራስ ኃይሉ መጡና ከዛሬ ጀምሮ ቄሳር ምሯችኋል ተብለን ተለቀቅን።
ወደ አዲስ አበባ ሲመለሱ እንግዲህ ብዙ ሰው ያለ ምህረት የተገደለበት ከተማ ነበረ። ሰዎች ቤት ውስጥ እያሉ እንዳለ እንዲቃጠሉ የተደረገበት፣ ከቤትም ሲወጡ ደግሞ በጥይት ወይም እንዳሉትም በመዶሻም እየተፈለጡ የሞቱበት ከተማ ነበር እና የህዝቡ ሁኔታ ምን ይመስል ነበር? እንደው
ምን ህዝቡማ ደንግጧል፣ ኩሽሽ ብሏል። ምን ልንገርህ፣ እንዴት አድርጌ ላውራ? በድንጋጤ ነው ደግሞ መኖር አለበት። ደንግጦ ፈርቶ ነው የሚኖረው። እዛ እነሱ ባንዳዎች አሉ፣ ከነሱ ሌላ ማለቴ ነው። ፖሊሱ ደግሞ ካራቢኔሪ ያለ የእነሱ ግን ደግሞ colonial police የሚባሉ የፈጠሯቸው አሉ። ፋሽስቶች ናቸው። እነሱ በጣም ጨካኝ ናቸው። እና እዛ ፒያሳ እሁድ እሁድ ወጥተው ይጮኻሉ፣ ምን ይላሉ። ሰው እኮ ሸሽ ብሎ ነው ምን ያርግ ትላለህ። እና
በታሰሩ የመጀመሪያ ሌሊት በጣም አሰቃቂ ሌሊት እንደሆነ እንደነበረ አንድ ቦታ ጽፈው ያነበብኩ ይመስለኛል። እና ሰዎች ሲገረፉ ሁሉ ትሰሙ እንደነበር ያንን ሌሊት ያስታውሱኛል?
አዎ፣ እዛ እኛ ቤት ታሰርኑ እዛ እንዳልኩ። ከዛ በዚህ ምድር ቤት ነበረና ይጮሁ ነበር ሰዎች። በኋላ አንድ ቀን፣ አንድ ቀን ሳይሆን እንደዚህ ብለን ስናይ ሁለት ጣሊያኖች ነበሩ፣ ይገርፏቸው ነበር። ለምን እንደሆነ አላውቅም። እንግዲህ ወይንም የእነሱ ደግሞ ፋሽስቶች አይደሉም፣ የራሳቸውም እንትኖች ነበሩ።
የመጨረሻ ጥያቄ በዚህ ጉዳይ ላድርገውና አምባሳደር ዘውዴ ረታ ሲጽፉ ቫቲካን በፋሽስት ጣሊያን ዘመቻ ውስጥ ባረኮት አልሰጠችም የሚል ነገር ጽፈዋል መጽሐፋቸው ላይ እና በዚህ ይስማማሉ?
እኔ በዚህ እኔ ወዳጄ ነው አቶ ዘውዴ አልስማማም። እንግዲህ የማልስማማበት ምክንያት ጳጳሱ ወጥቶ በአፉ ባይናገርም በሱ ምትክ ሆነው ትልልቅ የካቶሊክ ቤተክርስቲያን ጳጳሶች ደግፈዋል ጣሊያን፣ አንድና ሁለት የለውም። ይሄ ባርከዋል። ሰው ናፖሊ ወታደር ሲሳፈር ሁሉ እየባረኩ ነበረ። ስለዚህ አልደረገም ማለት ትንሽ ደካማ argument ነው።
ተመስገን ገብሬም ሲጽፍ ሕይወቴ ግለ ታሪክ በሚለው መጽሐፉ ላይ ካቶሊኮች ጣሊያኖች ኢትዮጵያውያንን በጅምላ ባሰሩበት ቦታ ላይ መጥተው የራሳቸውን የሃይማኖት ወገናቸውን ብቻ አስፈትተው ሄዱ። ሰዎች ሲገደሉም ቆመው ዝም ብለው ያዩ ነበር ብሎም ጽፏልና ይሄም በዛ ተጨማሪ ነገር ሊጠቀስ ይችላል ብዬ አስባለሁኝ። በጣም ነው የማመሰግነው አምባሳደር፣ እንግዲህ ያዩትን ስላካፈሉን እድሜና ጤና እንመኝሎታለን በርዕዮት ታዳሚዎች ስም።
እኔም በጣም አመሰግናለሁ። የማስታውሰውን ነው፣ ይቅርታ። መጽሐፌ ላይ ጽፌዋለሁ። በቅርቡ ይወጣል የህይወት ታሪክ።
እሺ።